إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وآله وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى. የአላህ ባሮች ሆይ፣ ጌታችሁ አላህን ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ለአኼራችሁም ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን ተባረከ ወተዓላ መፍራት እንደሆነ እወቁ። አላህ ተባረከ ወተዓላ በተከበረው ቃሉ አላ ኢነ አውሊያአ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን ለሁሙል ቡሽራ ፊል ሐያቲ ዱንያ ወፊል አኺራ ላ ተብዲለ ሊከሊማቲላህ ዛሊከ ሁወል ፈውዙል ዐዚም ብለዋል። አዋጅ የሰው ልጆች ሆይ ስሙ፣ የአላህ ተባረከ ወተዓላ ወልዮች ወዳጆች፣ አላህ የሚወዱ አላህ የሚወዳቸው የአላህን ሕግ የሚጠብቁ አላህ የሚጠብቃቸው ሰዎች ፍርሃትና ስጋት የሚባል የለባቸውም። የአላህ ወልዮች አላህ የሚወዱ አላህ የሚወዳቸው ማለት እነዚያ በአላህ በመልእክተኛው በአኺራ ያመኑና አላህን የሚፈሩ ሰዎች ናቸው። ይህም መስፈርት ያሟሉ የአላህ ወልዮች የአላህ ወዳጆች ለሁሙል ቡሽራ ፊል ሐያቲ ዱንያ ወፊል አኺራ፣ በአዱንያም በአኺራ ቡሽራ አላቸው፣ የምስራች አላቸው። አላህ ተባረከ ወተዓላ የሚያስደስትን ነገር ይሰጣቸዋል ብሏል። ይሄም ትልቅ የሆነ እድል ነው፣ ስኬት ነው። እድለኝነትን ስኬትን የሚፈልግ በሙሉ በአላህ ይመን፣ አላህን ይፍራ ብሎናል። እነሆ እያንዳንዱ የነቢ ተከታይ የሆነ ሰው ለአላህ ወልዮች እንዳሉት ሊያውቅ ሊያምን ይገባዋል። ነገር ግን ወልይ ማለት ምን ማለት እንደሆነ ማወቅ ይጠበቅብናል። ወልይ ማለት አላህ ተባረከ ወተዓላ ያዘው የሚታዘዝ፣ የከለከለውን የሚከለከል፣ ዲን ላይ ሁሌም የሚጠና ቀጥ የሚል፣ የአዱንያ ብልጭልጭ የማያታለው፣ ነቢን ዓለይሂ ሰላቱ ወሰላም በሁሉም ነገር የሚከተል ማለት ነው። ለአላህ ተባረከ ወተዓላ ወልዮች አሉት አውሊያዎች አሉት ብሎ ማመን ዋጅብና ግዴታ ከአህለ ሱና ወልጀማዓ ከነቢ ተከታዮች የእምነት መሰረት መሃል አንዱን ለአላህ ወልዮች አሉት፣ አላህ የሚወዳቸው የሚወዱት፣ አላህ ሲጠሩት የሚሰማቸው ወልዮች አሉ ብሎ ማመን ግዴታ። ነገር ግን ወሊ ማለት ምን ማለት ነው የሚለውን ቀድመን ልናውቅ ይገባናል። ወልይ ነኝ ያለ በሙሉ ወልይ ሊሆን አይችልም። ሰዎች ወልይ የመሰላቸው ሁሉ የአላህ ወልይ ሊሆን አይችልም። ለአላህ ወልዮች እንዳሉት ሁሉ ለሸይጣንም ወልዮች አሉት። ኢነማ ዛሊኩም ሸይጣኑ ዩኸውፉ አውልያአሁ ፈላ ተኻፉሁም ወኻፉን ብሏል። ለሸይጣን ወልዮች አሉት፣ የሚወዱት የሚወዳቸው፣ እንደፈለገ የሚጫወትባቸው፣ እሱ የፈለገውን ነገር የሚያደርጉለት፣ ከላይ ሰው የሚመስሉ ውስጣቸው ግን ሸይጣን የሆነ፣ ከላይ ምናልባትም የአላህ ባሮች የሚመስሉ ስራቸው ሁኔታቸው ግን የሸይጣን ባሮች የሆኑ አሉ። ስለዚህ ወሊ ማለት ምን ማለት ነው? አላህ ያዘው የሚታዘዝ፣ የከለከለውን የሚከለከል፣ ዲን ላይ ሁሌም ቀጥ የሚል፣ የአዱንያን ጠፊነት የሚያውቅ፣ በአዱንያ ብልጭልጭ ማይታለል፣ ሁሌም በሁሉም ነገር ላይ የነቢን ሱና የሚከተል ማለት ነው። ይሄን መስፈርት ያሟላ የአላህ ወልይ ይሆናል። አላህ ይጠብቀዋል በአዱንያ ከጥመት ከወንጀል፣ በአኼራ ከእሳት። አላህ ተባረከ ወተዓላ ያዘውን በመታዘዙ አላህ እንዲህ አይነቱን የወልይነትን ማዕረግ ያገኘ ይታዘዘዋል፣ እሺ ይለዋል፣ ይሰማዋል። በወልዮች ከማመን ጋር ተያይዞ የሚነሳው ወልዮች እኛ ላይ ካላቸው ሐቅ አንዱ መወደድ ነው፣ መከበር ነው። ማንኛውም አማኝ የአላህ ወልዮችን ሊወድ ሊያከብር ይገባል። የአላህ ወልይ ሲባል ብዙ ሰዎች ጭንቅላት ውስጥ ተቀርጾ ያለው በተለይ ጅህልና የነቢዩን ሱና አለማወቅ ችግር ያለበት አካባቢ ላይ ሰዎች ለወሊ የሚሰጡት ግምት ወይም ያላቸው አመለካከት ቁርአንና ሐዲስ ላይ ሰሓቦች ደጋግ ቀደምቶች ዘንድ ከሚታወቀው ወልይ የራቀ ነው። ሶላተል ጀማዓ በአግባቡ የማይሰግድ፣ ጨለማ ቤት ውስጥ ቁጭ ብሎ የተለያዩ በሸሪዓ የማይታወቁ ነገሮችን እያደረገ የሚኖር፣ ለየት ያለ አለባበስ የሚለብስ፣ ሰዎች የተለያዩ በዲን የማይፈቀዱ ነገሮችን እንኳ ከራማ ነው ብለው የሚያጸድቁለት ማለት አይደለም። ለአላህ ወልዮች ከራማ አላቸው። ነገር ግን ከራማና ማጭበርበርን ማታለልን ለይቶ ማወቅ የእያንዳንዱ ለእምነቱ የሚጨነቅ ሰው ግዴታ ነው። የአላህ ተባረከ ወተዓላ ወልዮችን መውደድ ማክበር የእያንዳንዱ አማኝ ግዴታ ነው። ይህ ማለት ማንኛውንም በአላህና በረሱል የሚያምን የቁርአንን የነቢን መንገድ የሚከተል አማኝን በሙሉ መውደድና ማክበር ማለት ነው። ወንድም ይሁን ሴት፣ አረብም ይሁን ዐጀም፣ ትልቅም ይሁን ትንሽ በአላህ በአኼራ ካመነ ዲን ላይ ቀጥ ካለ የአላህ ወልይ ነው። መስፈርቱ الذين آمنوا وكانوا يتقون፣ ማመን፣ ስሩ የተባለውን መስራት፣ ተከልከሉ የተባለውን መከልከል፣ ትዕዛዛትን እንዳቅሙ የፈጸመ፣ አላህ የከለከላቸው ነገሮችን ሙሉ በሙሉ የራቀ፣ በዲን ቀጥ ያለ፣ ለዱንያ ከሚገባት በላይ ቦታ ሰጥቶ ዱንያን ከአኼራ ያላስበለጠ በሙሉ የአላህ ወልይ ነው። እንዲህ አይነቱ መስፈርት ያሟላ የአላህን ወልይ ባለው የወልይነት የኢማን ደረጃ ልክ መውደድ ማክበር ግዴታ ነው። አላህ ተባረከ ወተዓላ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ ብሏል። የኔን ወልይ የጠመደ የጠላ ጠላት ያደረገ እኔ እሱ ላይ ጦርነት አውጃለሁ ብሏል። የአላህን ወልይ ደጋግ የአላህ ባሮችን እንዲሁ በግል በዱንያዊ ግጭቶች ምክንያት መጣላት ሊኖር ይችላል። ማንኛውም ሰው የሰው ሐቅ መንካት የለበትም። ሐቅ ከነካ ግዴታውን ካልተወጣ ማንኛውም ሰው ሊጠየቅ ይችላል። ነገር ግን ሐቆች ሳያገናኙ እንደዚሁ ያለ በቂ ምክንያት የአላህ ተባረከ ወተዓላ ወልዮችን ደጋግ የአላህ ባሮችን መጥመድ መጥላት ከአላህ ጋር ተባረከ ወተዓላ ጦርነት ለመዋጋት መዘጋጀት ነው። ከአላህ ጋር ተባረከ ወተዓላ ማንም ጦርነት መዋጋት አይችልም። ወከዛሊክ የአላህ ተባረከ ወተዓላ ወልዮች ደጋግ ባሮቹ እኛ ላይ ካላቸው ሐቅ አንዱ አላህ ተባረከ ወተዓላ ከነሱ ውስጥ ከራማ የሰጣቸው በከራማቸው ማመን። ከራማ ማለት ብዙ ጊዜ በሰው ልጅ አቅም ሊሳኩ ሊደረጉ የማይችሉ ነገሮችን አላህ ለሚወደው ሰው እሱን ለማክበር ብሎ ማስቻል ማለት ነው። ደጋግ የአላህ ባሮች ከአላህ ቅርብ የሆኑ ሰዎች፣ አላህን የሚሰሙ የሚታዘዙ የሚያከብሩ ሰዎች አላህ በከራማ ሊያከብራቸው ይችላል። በሰው አቅም ማይቻልን ነገር እንዲችሉ ሊያደርጋቸው ይችላል። ለሰው ማይገራን ነገር ሊያገራላቸው ሊችል ይችላል። ትክክለኛ መስፈርቱን ላሟሉ የአላህ ወልዮች ሷሊሖች ከራማ አላቸው ብሎ ማመን ዋጅብ ግዴታ ነው። ነገር ግን እነሱ በራሳቸው ጊዜ የፈጠሩት ከራማ አይደለም። በራሳቸው አቅም ያገኙትም ማለት ነው። በኢማናቸው፣ በቲባዓቸው፣ በጽናታቸው አላህ የሰጣቸው ማበረታቻ ነው። ከኔ ጋር ቅርብ ከሆንክ፣ ያዘዝኩህን ከታዘዝክ፣ እኔን ከፈራህ፣ እኔን ካከበርክ በዚህ መልኩ አከብርሃለሁ ብሎ አላህ ተባረከ ወተዓላ ብዙ ነገሮችን ሰዎች ዘንድ ያልተለመዱ ነገሮችን ያደርግላቸዋል። አውሊያዎች የአላህ ባሪያዎች ናቸው። ከራማ አሳዩ ማለት ሌላ ፈጣሪ ሆኑ አምላክ ሆኑ ማለት አይደለም። የፈለጉትን ነገር ማድረግ ይችላሉ ማለት አይደለም። በኢማናቸው ጥንካሬ ለአላህ ቅርብ በመሆናቸው ኢማናቸው ላይ ዲናቸው ላይ እንዲጠናከሩ አላህ ተባረከ ወተዓላ የሚሰጣቸው ማበረታቻ በእነሱ አቅም የተገኘ ሳይሆን በአላህ ፈቃድና አቅም የተገኘ ነው። ለአንዳንዶች ፈተና ሊሆን ይችላል። ስለዚህ ትክክለኛ የአላህ ወልዮች ከራማ አለኝ ያሉ አያወሩም።
የአላህ ወሊ ስለሆኑ ከራማ ስለታየላቸው ስለታየባቸው እንደ አላህ ሊለመኑ በስማቸው ሊማል ድረሱልኝ ከጭንቅ አውጡኝ ሊባሉ ፈጽሞ አይገባም። ጠብቀኝ ከጭንቅ አውጣኝ ድረስልኝ የዱዓ አካል ነው። ዱዓ ደግሞ የሚለመነው አላህ ብቻ ነው። ወደ አላህ ተባረከ ወተዓላ መቃረቢያ መንገድ እጅን ወደ ላይ አንስቶ ጌታዬ ሆይ እንዲህ አይነት ነገር እፈልጋለሁ አድርግልኝ፣ እንዲህ አይነት ነገር ያሰጋኛል አርቅልኝ ማለት እንጂ ነቢዮችን፣ ወልዮችን፣ ሷሊሖችን እንወዳለን፣ እናከብራለን፣ በከራማቸው እናምናለን። የሰው ልጆች ዘንድ የሌሉ ነገሮች ወልዮች ዘንድ ሊገኙ ሊሳኩላቸው ይችላሉ ማለት እነሱን መለመን እነሱን ጠብቁኝ ማለት ይቻላል ማለት አይደለም። ታላቁ ኢማም አልኢማም አቡ ሐኒፋ ተከታያቸው አልኢማም አቡ ዩሱፍ لا يسأل الله بمخلوق ብለዋል። ኢማም አልቁዱሪ ሌሎችም እንደጠቀሱት አላህ ተባረከ ወተዓላ በፍጡር አይጠየቅም። ولا بحق الخلق كالأنبياء ብላ በፍጡራን ሐቅም ይሁንብህ በነቢያት ሐቅም ይሁንብህ አይባልም ብላ አላህ ተባረከ ወተዓላ ማንም አያስገድደውም። ማድረግ ያለበትን በቀደሩ በውሳኔው በእቅዱ መሰረት ያደርጋል እንጂ አላህ ተባረከ ወተዓላ በነቢዮች ይሁንብህ በሷሊሖች ይሁንብህ አይባልም ብላ ታላቁ ኢማም አልኢማም አቡ ሐኒፋ ረሕመቱላሂ ዐለይህ። እነማ ወደ አላህ ተባረከ ወተዓላ የምንቃረበው በዱዓ፣ በእስትግፋር፣ በተውበትን በአላህና በባሮቹ መሃል እዚህ ዱንያ ላይ ሆነን አሸማግለኝ ድምፄን አድረስልኝ የሚባል የለም። እዚህ ምድር ላይ የሚኖሩ አምባገነን፣ ልበደረቅ፣ ጨካኝ የሆኑ ንጉሶች ናቸው። በሽምግልና ካልተካሄደባቸው በሚቀርቡት ሰው በሚወዱት ሰው በኩል እንጂ ካልተገባ አላስገባም፣ የምትፈልገውን አላደርግም የሚሉት የሰው ልጆች ናቸው። አላህ ተባረከ ወተዓላ እኔን መጠየቅ ስትፈልጉ በገሌ ይሁንብህ በሉኝ፣ በአውሊያዎች በሷሊሖች በኩል አንኳኩታችሁ ግቡ አላለ። በየሰላቱ ኢያከ ነዕቡዱ ወኢያከ ነስተዒን ነው ምንለው። አንተም ብቻ ነው ማመልከው፣ ካንተ ብቻ ነው እገዛ የምጠይቀው እያለ መሀል ላይ የምናስገባው ወሲጣ መዳረሻ አማላጅ የለም። ኢያከ አንተን ማለት ነው። ቀጥታ የምናናገረውን ሰው ነው አንተን የምንለው። ሶላት ስንሰግድ አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም ማሊክ የውሚዲን ስንል አላህ ተባረከ ወተዓላ መልስ ይሰጠናል። ባሪያዬ አመሰገነኝ፣ አወደሰኝ፣ አዛኝነቴን አወቀ። ኢያከ ነዕቡዱ ወኢያከ ነስተዒን ስንል ይሄ ቃል ኪዳን ነው። አንተን ብቻ ነው ማመልከው ያልክ ነው። ወኢያከ ነስተዒን ከአንተ ብቻ ነው እገዛ እርዳታ የምጠይቀው ያልክ ነው። ወሊዐብዲ ማ ሰአል ባሪያዬ ቃሉን ከሞላ የጠየቀው አለለት ብሏል። ኢያከ ነዕቡዱ የአላህ ሐቅ ነው። አንተን ብቻ ነው ማመልከው ምገዛው መለምነው ማለት። ወኢያከ ነስተዒን የእኛ ሐቅ ነው፣ ከአንተ ነው እገዛ የምጠይቀው ማለት። ከአላህ ውጪ ሌላን አካል መለመን ደረስልኝ ማለት ጠብቀኝ ማለት ከተወን የአላህን ሐቅ ካከበረን ወኢያከ ነስተዒን እስቲዓናውን እገዛውን ያደርጋል፣ የእኛን ሐቅ ይጠብቅልናል። የታመመ አላህን ፈውሰኝ ሊል፣ የተራበ አላህን አብላኝ ሊል፣ የተቸገረ አላህን ከችግር አውጣኝ ሊል ይገባዋል እንጂ ወልዮች ሷሊሖች ከራማ ስላላቸው አላህ ዘንድ ልዩ ክብር ስላላቸው በእነሱ ይሁንብህ እለዋለሁ ወይም በእነሱ በኩል ወደ አላህ ቀርባለሁ እኔ ወንጀለኛ ነኝ አይባል። ነቢያችን ሰላቱ ወሰላም إن الذي تدعون أقرب إلى أحدكم من عنق راحلته ብለዋል። ያ የምታመልኩት የምትገዙት የምትለምኑት ጌታችሁ አላህ ወደ አንዳችሁ ከግመሉ አንገት የበለጠ ቅርብ ነው ብለዋል። ከመኪናህ መሪ የበለጠ ወደ አንተ ቅርብ ነው አላህ። ለምን መሃል ላይ ሌላ ሰው እናስገባል? መንገዱን ማራዘም ነው የሚሆን። ወከዛሊክ ወደ አላህ የምንቃረበው ኸይር ስራ በመስራት ወንጀል በመተው ወልዮችን ሷሊሖችን እንወዳለን፣ እናከብራለን፣ በደረጃቸው በከራማቸው እናምናለን። ነገር ግን የአላህን ሐቅ አንሰጣቸው። ያላቸው ከራማ ክብራቸው በአንደኛ ደረጃ ለራሳቸው። ይሄን ከራማ ክብር የሰጣቸው አላህ ነው። ከራማ ክብሩን ያገኙት በኢማንና በተቅዋ ነው። አላህን የፈራ ኢማኑን ያጠነከረ በሙሉ ራሱ ወልይ መሆን ይችላል። አላህን ፈርቶ ተውበት አድርገው ኸይር ስራ ሰርቶ ወሊ መሆን የተቻለ በወልዮች በኩል ወደ አላህ ሄዳለሁ ማለት መንገድ ማራዘም ነው የሚሆን። ይህንንም አላህ አልፈቀደም። ወልዮቹን ውደዷቸው አክብሯቸው እንጂ ያለን ለምኗቸው፣ ተመኩባቸው፣ ከጭንቅ አውጣኝ በሉት፣ አላህን በእነሱ ይሁንብህ በሉት አላለም ነቢዩ ሰለላሁ ዐለይሂ ወሰለም። ወደ አላህ መቃረብ የፈለገ أقرب ما يكون العبد إلى ربه وهو ساجد፣ ከምንም በላይ የሰው ልጅ ወደ ጌታው ቅርብ የሚሆነው ስጁድ ሲደፋ ነው ብላ وما تقرب إلي عبدي بشيء أحب إلي مما افترضته عليه ብላ مما افترضت عليه ብላ ባሪያዬ ምንም ሰርቶ ወደ እኔ ሊቃረብ አይችልም እኔ ግዴታ ያረኩበትን ነገር ሰርቶ ከሚቃረበው የበለጠ ብሏል። ሶላት ስንሰግድ ወደ አላህ እየተቃረበን፣ ዘካ ስናወጣ ወደ አላህ እየቀረበን፣ ስንጾም ወደ አላህ እየቀረበን፣ ቤተሰቦቻችንን ስንንከባከብ፣ የተቸገረን ስንረዳ ወደ አላህ እየተቃረበን፣ ከፈርዱ አልፈን ደግሞ ሱና ዒባዳዎችን ተጨማሪ መልካም ስራዎችን ስናበዛ አላህ ተባረከ ወተዓላ አይኑ፣ እጁ፣ እግሩ እሆንለታለሁ ያለ። ባሪያዬ ሱና ሶላትን ተጨማሪ ዒባዳዎችን በበጎ ፈቃደኝነት መስራት ሲያበዛ كنت سمعه الذي يسمع به የሚሰማበት መስሚያ፣ የሚያይበት አይን፣ የሚሰራበት እጅ፣ የሚራመድበት እግር እሆነዋለሁ ይላል። ምን ማለት ነው? በአይኑ ሐራም እንዳያይ እጠብቋለሁ። እኔ የምወደውን ብቻ እንዲያይ አድርጓለሁ። በጆሮው መጥፎ እንዳይሰማ ጠብቋለሁ። በእግሩ ወደ መጥፎ ቦታ እንዳይሄድ እጠብቋለሁ። እጁን ለመጥፎ ነገር እንዳያንቀሳቅሰው አደርገዋለሁ ብሏል። ولئن سألني لأعطينه ከለመነኝ ሰጠዋለሁ። የወልዮች ደረጃ መድረስ የምንችልበት መንገድ ይሄ ነው። ተውሂድ፣ አላህን በብቸኝነት መገዛት፣ ዋጅብን ግዴታን መወጣት፣ ወንጀልን መተው ነው። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وأتباعه وإخوانه وسلم تسليما كثيرا. أما بعد، የአላህ ተባረከ ወተዓላ ደጋግ ባሮችን፣ ወልዮችን፣ ሷሊሖችን በተመለከተ ሰዎች ሶስት አይነት አካሄድ ይሄዳሉ። ወልዮችን ሷሊሖችን ደረጃቸውን የማይጠብቁ፣ ወልይ የሚባል የለም፣ የወልዮች ከራማ የሚባልም የለም ብለው አላህ መልእክተኛው አለ ያሉትን ነገር የሚያስተባብሉ ሰዎች አሉ። ተሳስተዋል፣ ከመስመር ወጥተዋል። ሌሎች ደግሞ ለአላህ ተባረከ ወተዓላ ወልዮች ከራማ አላቸው፣ ክብር አላቸው። ስለዚህ አላህን ተባረከ ወተዓላ በእነሱ ክብር ይሁንብህ፣ በእነሱ ከራማ ይሁንብህ ያለን እንጠይቀዋለን ብለው የሚያምኑ፣ ለወልዮች አላህ ከራማ ስለሰጣቸው ስላከበራቸው ለየት ያሉ ነገሮችን ማድረግ ስላስቻላቸው እንደ አላህ እነሱ የሚለምኑ በእነሱ ይሁንብህ የሚሉት በስማቸው የሚምሉ ሰዎች አሉ። ይሄም የተሳሳተ ከሐቅ የራቀ እምነትና አካሄድ ነው። መሐላ የእምነት አካል ነው። መማል የፈለገ በአላህ ይማል፣ ካልሆነ ዝም ይበል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሰይዳችንን ብለው በነቢ የሚምሉ ሰዎች አሉ። የሌሎችንም ወልዮችን ስም የጠሩ የሚምሉ ሰዎች አሉ። እነሱም አይወዱት። ትክክለኛ የአላህ ወልዮች ከሆኑ የአላህ ሐቅ ለእነሱ እንዲሰጥ አይፈልጉም። ነቢን ተከትሎ ነው ማንኛውም ሰው ወሊ ሊሆን የሚችለው። ነቢን ሳይከተል ከነቢ በኋላ የተገኘ ማንኛውም አማኝ የሰው ልጅ ወሊ መሆን አይችልም። ከወልይነት መስፈርት አንዱ ቀደም ሲል ደጋግመን እንደጠቀስነው ነቢን መከተል ነው። ነቢ ሰላቱ ወሰላም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት ብላ፣ መማል የፈለገ በአላህ ይማል ካልሆነ ዝም ይበል ብላ። ወልዮች ትክክለኛ የአላህ ወልዮች ከሆኑ በስማቸው ሲማል ጠብቁኝ፣ ድረሱልኝ፣ ከጭንቅ አውጡኝ፣ እጄን ያዙኝ ሲባል አይወዱም። የአላህ ወልዮች የሸይጣን ወልዮች ናቸው የሚወዱት፣ የሰዎችን እምነት ማበላሸት ስለሚፈልጉ። እኔ ያለሁላችሁ፣ ዝናብ አዘንብላችኋለሁ፣ ለእኔ ተሳሉ፣ እንደዚህ አይነት በግና ዶሮ አምጡ እያሉ የሰው እምነት የሚያበላሻል። አላዋቂ የሆኑ ሰዎችም እሳቸው ወልይ ናቸው፣ እሳቸው ካመንን በደስታቸው ከተጠጋን ሀገር ይለመልማል፣ የተፈለገ ሁሉ ይገኛል እያሉ ለአላህ መስገድ፣ ለአላህ ማረድ፣ በሱ መመካከተው ዝናብ ሲጠፋ ችግር ሲመጣ ወደ ግለሰቦች ሄደው ስጁድ አድርገው የሚገቡ ተንበርክከው የሚገቡ ሰዎች፣ ሐጅ ማድረግ ትተው ወደ ግለሰቦች ተቋም ሐጅ የሚያደርጉ ሰዎች አሉ። ይሄ በአውሊያ ስም በወሊ ስም ሸይጣን የሰዎችን እምነት የሚያበላሽበት መንገድ ነውና ወልዮችን ከራማቸውን በተመለከተ ኢፍራጥም ተፍሪጥም መኖር የለበትም። ልናበዛም አይገባም፣ ልናጎድልም አይገባም። መካከለኛ አካሄድ ልንሄድ ይገባናል። ሌላው ወልዮች ከራማ አላቸው ብለናል። በከራማቸው ማመን ግዴታ ነው ብለናል። ከራማ ማለት የሰው ልጅ ብዙ ጊዜ ማይችለውን ነገር መቻል ማለት ነው ብለናል። ነገር ግን ሁሉም የሰው ልጆች ዘንድ ማይሳካ ነገር የተሳካለት የአላህ ወልይ ነው ማለት አይደለም። ለፈተና አንዳንዴ ሰው ልጅ ማይችለውን ሸይጣን ሰው መስሎ ሰው ያደረገው ሊያስመስል ይችላል። ነገር ግን መስፈርቱ ኢማንና ተቅዋ ነው። አሁን አላህን የሚፈራ የነቢን ሱና የሚተገብር ከሸሪዓ ማያፈነግጥ ሰው ከራማ ከተገኘለት እናምናለን። ነገር ግን የሚሰራው ስራ ከቁርአን ከሐዲስ የራቀ ከሸሪዓ ያፈነገጠ ከሆነ ነቢ ያላደረጉትን የሚያደርግ ጥቁር በግ ቀይ ዶሮ የሚል ሶላተ ጀማዓ የማይሰግድ ነቢዩ ሰላቱ ወሰላም የከለከሉትን ድርጊት የሚፈጽም፣ ከአጅነቢ ሴት ጋር አንድ ክፍል አብሮ የሚቀመጥ፣ ኸልዋ የሚያደርግ፣ መሰል የሆኑ በዲን የተከለከሉ ነገሮችን የሚያደርግ፣ ዱዓ አድርጎ ዝናብ ዘነበ እንኳ ቢባል፣ የታመመን ፈወሰ፣ አይኑ ማያይ ጆሮ ማይሰማን እንዲሰማ እንዳያደረግ እንኳ ቢባል፣ ድርጊቱ ስራው ከሸሪዓ የራቀ ከሆነ የአላህ ወልይ አይደለም፣ የሚያሳየውም ከራማ አይደለም። እንደ መሲሕ ደጃል ማታለያ። ከመሲሕ ደጃል የበለጠ ያልተለመደ ነገር ሰርቶ የሚያሳይ የለም። የሞተን ይቀሰቅሳል መሲሕ ደጃል። ባመኑበት ሰዎች መንደር በኩል ካለፈ አካባቢው ዝናብ እንዲዘንብለት ያደርጋል፣ ምርት እንዲጨምር ያደርጋል። በሱ አናምንም በአንተ ጌታችን አላህ ብቻ ነው አንተ አጭበርባሪ ነህ ያሉት ሰዎች ደግሞ በድርቅ እንዲጠቁ ያደርጋል። እጁ ላይ ጀነትና ጀሀነም የሚመስልን ነገር ይዞ ይንቀሳቀሳል። ይሄ ከራማ አይደለም፣ ፈተና፣ ማጭበርበር፣ ማታለል። ስለዚህ ለማድረግ ብቻ መሲሕ ደጃልም ይሄን ያደርጋል። የሞተን ይቀሰቅሳል፣ ሌሎች ነገሮችንም ያደርጋል። አሁንም ደጃሎች አሉ፣ አታላዮች አሉ፣ አጭበርባሪዎች አሉ። በጣም የሚያሳዝነው ብዙ እንደዚህ አይነት ድርጊቶችን ሰዎች ከኢስላም ጋር የሚያነካኩበትም ሁኔታ አለ። አጭበርበርን፣ ማታለልን፣ የተለያዩ የሻዕወዳ፣ የሲሕር፣ የድግምት ስራዎችን ከኮፍያ ጋር፣ ከጥምጣም ጋር፣ ከሱብሓ ጋር፣ ምስባሕ ከሚሉት ጋር የሚያያይዙበት ሁኔታ አለ። ለምን እስላም ለእነዚህ አይነቱ ነገር እውቅና ይሰጣል ወይ አይሰጥም? የወልይን ምንነት ማወቅ የፈለገ ሱረት ዩኑስን ቀርቶ ገልጦ ያምናል። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون። አላህን የሚፈራ፣ ሽርክን የሚጠነቀቅ፣ ቢድዓን የሚጠነቀቅ፣ አላህ የተናገረውን ሁሉ አምኖ የሚቀበል፣ ኸይር የሚሰራ፣ ወንጀልን የሚርቅ ሁሉም የአላህ ወልይ ነው። ልብስና ዝና አጃቢ አይደለም ወልይ የሚያስብለው። ስለዚህ ሲሕርን ድግምትን እየሰሩ የሰዎችን ዲን እያበላሹ በገጠርም በከተማም ስራቸው ከእስላም የሚለጠፍበት ከእስላም ጋር የሚያያዝበት ሁኔታ አለ። ሙስሊም ይሄን ሊያወግዝ ይገባዋል። ከራማ የሚመስልን ነገር ያሳየ በሙሉ የአላህ ወልይ አይደለም። ይህ ከሆነ መሲሕ ደጃልም የአላህ ወልይ ይሆናል። ድግምተኞችም የአላህ ወልይ ይሆናሉ። አሁን ባለንበት ጊዜ ነብይ ነኝ ያሉ በብዙ አስርት በብዙ መቶዎች የሚቆጠሩ ከወንድም ከሴትም ወልዮች ይሆናሉ። እያጭበረበሩ ድግምት እየሰሩ ሰውን እያሰኙ ገይብ እናውቃለን ያሉ ባላዋቂዎች ጭንቅላት የሚጫወቱ አሉ። የኢማን ምንነት ያልገባቸው ለካ ይሄ ነገር እውነት ነው ብለው ኑሩን ኢስላም ትተው ወደ ኩፍር ጨለማ የሚገቡ አሉ። እንደዚህ አይነት ድግምተኞች፣ መተተኞች፣ አጭበርባሪዎች በሚሰሩት ድራማ ተታለው። ኢዛ ሙእምን ነቃ ሊል ይገባዋል። በከራማ እናምናለን። ለነቢያት ሙዕጂዛ አላቸው። ለሷሊሕ ደጋግ የአላህ ባሮች ከራማ አላቸው። ከራማውን ያገኙት በኢማናቸው በተቅዋቸው ነው። ከራማ አለኝ ብለው ደግሞ አያወሩም፣ አይዘረዝሩም፣ ይደብቃሉ፣ ይሸሻሉ፣ ራሳቸውን ዝቅ ያደርጋሉ። ኢማም አልቡኻሪ የዘገቡት ሐዲስ ሁለት ሶሓቦች ሌሊት ጨለማ ላይ ከነቢ ቤት ወጡ። ኃይለኛ ጨለማ ነበረና መንገድ ላይ የሄዱ አላህ ተባረከ ወተዓላ መንገድ የሚያዩበትን ኑር ፈጠረላቸው። ሁለቱ አብረው የሄዱ የሚለዩበት ቦታ ላይ ሲደርሱ አንዱ ወደ ቤቱ ሲገባ ሌላኛው ጉዞን ሲቀጥል ሲያጥፍ ሌላኛው ኑሩ ለሁለት ተከፍሎ አላህ ለየት ያለ ያልታየ በእጃቸው ያልያዙት ኑር እንደፈጠረላቸው ቡኻሪ ዘግበዋል። ይሄ ነው ከራማ ማለት ለሶሓቦች ለደጋግ ባሮቹ የሚታይ። ወከዛሊክ ታዋቂው ፊ ሰቢልላህ በእስልምናው ምክንያት የተሰቃየው ሶሓቢ ኹበይብ ጠላቶች ማርከው ቤት ውስጥ አስረዋቸው ነበር። ቤት ውስጥ በታሰሩበት በመካ ሀገር ውስጥ ፍራፍሬ በሌለበት የታሰሩበት ቤት እመቤት የኹበይብ እጅ ላይ እሸት ወይን አይታለች። በጊዜው መካ ላይ ما من ثمر አንድ እንኳ እንደዚህ አይነት ፍራፍሬ ያልነበረበት ወቅት ላይ ኹበይብ እጅ ላይ ወይንን አይቻለሁ። ታስረው ወጥቶ አይደለም ያመጡት፣ በቁጥጥር ስር ነው ያሉት፣ ሰው አይደለም ያቀበላቸው። كنا نرى أن هذا رزق ساقه الله إليه ብላ ይሄ ለኹበይብ አላህ ያመጣላቸው ሪዝቅ ነው ብላ። ሌላም ሶሓቢያ ሴት እንደዚሁ በመስለሟ ምክንያት አስረው እያሰቃዩት በረሃ ላይ ጠራራ ፀሐይ ላይ ግመል ላይ ጭነው በጥም እንድትሰቃይ እንድትሞት ያደረጓት አላህ ተባረከ ወተዓላ ከሰማይ አምጥቶ አጠጥቷታል። ይሄ ነው ከራማ ማለት። ሌሎችም በታቢዕዮችም ዘመን በታቢዕ ታቢዒን ዘመን በሌሎችም በአምስተኛው በስድስተኛው ክፍለ ዘመን የነበሩ አሁንም ያሉ የአላህ ወልዮች አሉ። መስፈርቱ ኢማንና ሱና። አልኢማም አብዱልቃድር አልጀይላኒ የሚባሉ ኢማም አሉ። ሰዎች ወሰን አልፈው ጀይላኒ ይጠብቃሉ፣ ይረዳሉ፣ የሩቅ ያውቃሉ የሚሏቸው ኢማም ሁሉ ሳይቀር ብዙ ከራማዎች ነበራቸው። ነገር ግን ይህ ከራማ የሸይጣን አገልጋዮች ማጭበርበሪያ ጋር ሊመሳሰልብን አይገባም። ይህን ሁሉ የምናውቀው ዲንን ስንማር የዲን መሰረቶችን ስናውቅ ነው። አላህን ልንፈራ፣ ነቢን ዓለይሂ ሰላቱ ወሰላም ልንከተል፣ በዲን ስም ወደ ቢድዓ ወደ ሽርክ የሚገፋፉን የሚጎትቱን ሰዎችን ልንጠነቀቅ ይገባናል። ألا صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن خلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم اضرب الظالمين بالظالمين ونجنا من بينهم سالمين. اللهم اضرب الظالمين بالظالمين ونجنا من بينهم سالمين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم لا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا. واعف عنا واغفر لنا وارحمنا. واعف عنا واغفر لنا وارحمنا. أنت مولانا، أنت مولانا، أنت مولانا، أنت مولانا، فارحمنا وأنت أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.